ሰላም ሰላም፣ ጤና ስጥልኝ የተከበራችሁ ተመልካቾቻችን፣ ጄቲቪ አፋላጊ በጄቲቪ ኢትዮጵያ የዛሬውን ፈላጊ ተረኞችን ይዘን ነው ስቱዲዮ ተገኝተናል። እንደምን ሰነበታችሁ? ሳምንቱ እንዴት አለፈ? ሳምንቱ በጣም ጥሩ እንዳለፈ ተስፋ አደርጋለሁኝ። እንግዲህ ጄቲቪ አፋላጊ በኢትዮጵያና በኤርትራ መካከል የጠፋፉ ቤተሰቦችን ለማገናኘት ታስቦ የተጀመረ ፕሮግራማችን ነው። ከኢትዮጵያና ከኤርትራ እንዲሁም ደግሞ እዚሁ ኢትዮጵያ ውስጥ ሆነው የተጠፋፉ እንዲሁም ኤርትራም ሆነው የተጠፋፉ ቤተሰቦች እየተገናኙ ነው የሚገኙት። በውጭ ዓለምም እየኖሩ የተጠፋፉ ቤተሰቦች አሉ። ከዚህ በኋላ እንግዲህ የጄቲቪ አፋላጊ ፕሮግራማችን ለዚህ ስራ በሚል ይህን የአየር ሰዓት ወስነን ቤተሰቦች እያገናኘን እንገኛለን። ያለምንም ክፍያ አገልግሎት እየሰጠናችሁ እንገኛለን። በስልክ ቁጥሮቻችን ትመዘገባላችሁ። እንዲሁም ደግሞ በ social media ዎችም ደግሞ እንዲሁ ወደኛ እየጻፋችሁልን ምዝገባ ልታካሂዱ ትችላላችሁ። እዚህ መምጣት የማትችሉ በስልኮቻችሁ ወደ ጎን አድርጋችሁ ስልካችሁን ማለት ነው በቂ ብርሃንና ድምፁ በትክክል እንደገባ አረጋግጣችሁ ቪዲዮችን ታሪካችሁን ትነግሩናላችሁ። የላካችሁልንን ቪዲዮ ከታች በምትመለከቱ ስልክ ቁጥር ወደኛ ትልካላችሁ። እኛም ደግሞ ለአየር እናበቃውና ከዛ ቤተሰቦቻችሁን እናፈላልጋለን ማለት ነው። ስለዚህ በምንችለው መልኩ ሁሉ እናንተን ለማገዝ በሙሉ ልባችን ተነስተናል ማለት ነው። በጄቲቪ ኢትዮጵያ ከሚሄዱ ፕሮግራሞች መካከል ጄቲቪ አፋላጊ አንዱ ነው። ጄቲቪ አፋላጊ ቤተሰቦችን የሚያፈላልግ የመጀመሪያውና ብቸኛው በኢትዮጵያ ሚዲያ ታሪክ ውስጥ የመጀመሪያ ፕሮግራማችን ነው። እንግዲህ በቀጣይም ደግሞ በርካታ ቤተሰቦች የሚገናኙበት ፕሮግራም ነው። በነፃ ለማገልገል ዝግጁ ነን። ለዛሬው በርካታ ከተመዘገቡት መካከል ተራ የደረሳቸውን ሰዓቱ የሚችልልን እንግዶች ወደ እናንተ እናቀርባለን። በቀጣይም እንግዲህ ሌሎችን ይዘንላችሁ እንቀርባለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ በአክብሮት ጋብዛለሁኝ። አብራችሁን ሁኑ። አጠገቤ አንዲት ፈላጊ እዚህ ትገኛለች። ወደ እሷ ልውሰዳችሁ። ስምሽን ማን ልበል?
ስሜ ሸዋነሽ ጸጌ ይባላለሁ። ከዚሁ ከአዲስ አበባ ነው።
ማንን ነው የምትፈልጊው?
አባቴን፣ ወላጅ አባቴ ጸጌ ቤተስላሴ ይባላል።
የተለያያችሁበትስ ምክንያት ምንድን ነው? እስቲ ያለውን ታሪክ ንገረኝ።
እዚሁ አዲስ አበባ ልጅ ነው። አዲስ አበባ ተወልዶ ያደገ ነው። በውትድርና አስመራ ከተማ ሄደ። አስመራ ሲኖር እናቴ የትግራይ ልጅ ናት። ከእናቴ ከአብረት በሬ ትባላለች። አባቴ ጸጌ ቤተስላሴ ከሚባል እኛን ተወለድን። እኔ መጀመሪያ ልጅ ነኝ። ከቤት ስድስት ልጆች ነን እና በ83 ነው አባቴ በጦርነት የጠፋብን። በ83 ምጽዋ ጦርነት በየካቲት 9 ሲዋጋ ጠፋ እና ሳህል የሚባል ከዚህ እስረኛ የሚኖርበት ኤርትራ ውስጥ አለ እና ሳህል የሚባል ውስጥ አለ ነበር የምንሰማው። ግን እስካሁን እስረኛ ሆኖ እንደዚህ ሙርከኛ አልመጣም። እስከ ቅርብ ጊዜ ስንጠብቀው ሊመጣ አልቻለም።
እንደው ሌሎችም ሰዎችም ስም እየጠራሽ አንዳንድ ነገሮችን ታሪኮችም የሰማሻቸው ነገሮች ካሉ እነሱንም ነገር።
እኛ ስድስት ነን። ታናሼ የዛሬ 4 ዓመት ሞቶብኛል። አሁን አምስት አለን። ሲሳይ ጸጋዬ፣ ደረጀ ጸጋዬ፣ ዜና አለም ጸጋዬ እና ዝናሽ ጸጋዬ እንባላለን። እኔ ሸዋነሽ ጸጋዬ የመጀመሪያ ልጅ ነኝ። እኛ አያታችን ቤት እዚሁ ነው ያደግነው። ከአስመራ መተን ተፈናቅለን ማለት ነው። እኛ ዓዲ ቀይሕ የሚባል ከተማ ነው የተወለድነው። ልክ በ83 ስንፈናቀል ወደ አዲግራት፣ እናቴ አዲግራት ልጅ ናት። አሁን አዲግራት ነው የምትኖረው። አብረት በርሄ ትባላለች። ከዛ እኛ እዚሁ አያታችን ቤት ግማሻችን እዚህ አደግን፣ እዚሁ ተማርን ማለት ነው። እና እዚህ ኑሮ መስርተናል። እኔ ወልጃለሁኝ፣ ትዳር ኑሮ አለኝ። የእሱ ወንድም እህቶችም አሉት። ሲሳይነሽ ጸጌ ትባላለች ታናሹ፣ መስፍን ቤተስላሴ፣ ሲሳይነሽ ቤተስላሴ፣ ጌታቸው ቤተስላሴና የሚባለው አለም ቤተስላሴ አምስት ናቸው። እህትና ወንድም አሉት። እሱ የመጀመሪያ ልጅ ነው አባቴ።
መልእክት አስተላልፊ።
አባቴ በህይወት ካለ እኔ የመጀመሪያ ልጅ ነኝ። ሸዋነሽ ጸጌ ይባላለሁ። የምኖረው አዲስ አበባ ውስጥ ነው። ወንድሞችም እህቶችም አሉ። በህይወት ካለ አሳውቀኝ አባቴ። እኔ ባለበት መጥቼ እፈልግሃለሁ። በጣም እወድሃለሁ አባቴ። በህይወት ካለ ግን አሳውቀኝ። እኔ ያለህበት እመጣለሁ። ወንድሞቼም አሉ፣ እህቴም አለች። አባቴ እንፈልግሃለን ነው የምለው። አድራሻውን እንዲያሳውቀኝ ነው የምፈልገው። አዲስ አበባ ነው ያለ ነው። እንወድሃለን። በህይወት ካለ ግን አሳውቀን አባቴ እባክህ። ሰላም የለንም እኛ እውነት ከሞትክም እንድናቅ መኖርህም መኖሩ የምታውቁ ካላችሁም እባካችሁ ተባበሩን። በእግዚአብሔር ስም ማጸናችኋለሁ እላለሁ።
የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት ጄቲቪ አፋላጊ በጄቲቪ ኢትዮጵያ ነው። በቀጣይ አንድ ፈላጊ አጠገቤ ይገኛሉ። ወደ እሳቸው ልውሰዳችሁ። ማን ልበል ስምዎን?
ኑሪ በሽር።
ማንን ፈልገው ነው የመጡት?
ልጅ አለምነሽ።
እንደው ከታሪኩን በደንብ እንድናውቀው በምን ምክንያት የተለያያችሁት? መቼስ ተለያያችሁ?
በጥቅልሉ ከተለያየን ወደ 28 አካባቢ ምናምን ይሆናል። ከእናቷ ነበረችና ከቦር ሱዳን በተነፋ እንትን ተፈናቃይ ነበርን። በ87 ያረፍንበት አቃቂ ቃሊቲ ነበረ በመጠለያ ጣቢያ። በዛ ተለያየን። እነሱ በዛን ጊዜ እናቷን ሌላ ባል አግብታለች፣ የምንቀመጠው ናዝሬት ነው ምናምን ሲሉ ነበረ። እና ከተመለስኩ በኋላ ያን ደግሞ ሄጄ ናዝሬትን አሰሳ ባደርግ ምንም ለማግኘት አልቻልኩም። በዛም በዚህም ብል ምንም ድምጥ አላገኘውም። እናቷ ጎንደር ውስጥ ናቸው። እሷ በቃ ከጎንደር ወደዛ ወደ ልማት ወርዳ ነበር። በልማት ነው ያገኘኋት፣ ሁመራ ማለት ነው። ከዛም ተያይዘ ወደ ስደት ሱዳን ገባን። እዛም አገሯ ሳትገባ እሷ ቀጥታ ወደ አዲስ አበባ ገብታ ቃሊቲ ነው ያረፉት። ያገባቸው ኦሮሞ አሰላ ነው።
ምናልባት ይህን ታሪክ፣ አሁን የነገሩንን ታሪክ የበለጠ እንዲረዱትና ጥቆማም እንዲያደርሱን ምናልባት ከተፈላጊው ጓደኞች፣ ሌሎች ቤተሰቦች ስም እየጠሩ እንደው ማስታወስ የሚችሉ ከሆነ።
ጥሩ ወርቅ ካሳ ነው የእሷ ስም። እናቷ ኡባሌ አሰፋ የሚባል ትባላለች። አባቷ ካሳ ተፈራ።
እስቲ መልእክቱን ያስተላልፉ።
እኔ ስሜ ኑሪ በሺር ነው። ልጄ የጠፋችኝ አለምነሽ ኑሪ። ያው ከጠፋችበት ቀን ጀምሮ እኔ እሷን ለማግኘት ያልጣርኩት፣ የወጣሁት፣ ያልወረድኩበት ቦታ የለም። በዚህ ጣቢያ ባለሽበት እዚህ አለሁ የሚል ነገር ድምጥሽን ብታሰሚኝ እኔ አባትሽ በጉጉት እጠብቃለሁ።
በቀጣይ አንድ ፈላጊ አጠገቤ ይገኛል። ወደ እሱ ልውሰዳችሁ። ስምህን ማን ልበል ወንድሜ?
ስሜ ጋሻው ግርማ እባላለሁ። የመጣሁት ከድሬዳዋ ነው።
ማንን ፈልገህ ነው የመጣኸው?
ጠፉብኝ ሙሉ ቤተሰብ ነው። አባቴ፣ እናቴ፣ ወንድሜ፣ እህቴ። እናቴ ብሯ መላኩ ትባላለች። እህቴ ማሚ ትባላለች። ወንድሜ መስጦፋ ይባላል። አባቴ ግርማው አዲስ።
የተለያያችሁበትስ ምክንያት ምንድን ነው?
የተለያየንበት ምክንያት እኔ ወደ አያቴ በምሄድበት ሰዓት እናትና እንጀራ አባቴና እናቴ ይለያያሉ። እሱ ወደ ውጭ መካ መዲና ነው ቤተሰቦቹ ያሉ የእሱ። ከዛ ውጭ በሚሄድበት ሰዓት እሱ ልጁን ይዞ ሄደ፣ ወንድሜን ማለት ነው መስጦፋን። ማሚት ከእናቷ ጋር ቀረች። እኔ ከአያቴ ጋር ነው ያደግኩትኝ። የምንኖረው ጎንደር ቀበሌ 10 ባታ አካባቢ ነው የነበረ። እህቴና ወንድሜ የተወለዱት ከኤርትራዊ ናቸው እና አባቴን ስም ግና ይጠፋኛል። የእነሱን ስም ግና ይዣለሁ። የወንድሜ መስጦፋ ይባላል። እህቴ ደግሞ ማሚት ትባላለች። ያው አባታቸው ስም ብቻ ነው የሚጠፋብኝ። ከዛም በኋላ ነው የተለያየ ነው። የተለያየና ያው የ4 ዓመት ልጅ ምናምን እያለን ነው፣ ከ20 ዓመት ምናምን አያንስም። ከዛም በኋላ ነው አድራሻቸውን ያጣሁኝ እነሱ። እህቴ ከእናቴ ጋር ነው የቀረች። እሱም ብቻ ግና process ኡን አስጀምሮልን የነበር የሁለታችን ነው፣ የወንድሜና የኔን። አያቴ አይቻልም፣ ወደ አረብ ሀገር ልጅ አይሄድም፣ ልጅን ይዘህ መሄድ ትችላለህ ምናምን ብላ፣ እሱ ሙስሊም ስለነበረ በዚህ ምክንያት ነው የተለያየ ነው። እና እናቴ ወደ ኤርትራ እንደምትሄድ ለአያቴ ተነግራት ነበረ። ከሄድኩኝ ወደ ኤርትራ እሄዳለሁኝ፣ ልጄ ከአንቺ ጋር አልሰጥሽም ካልሽኝ ወደ ኤርትራ ነው ምናምን አለች። በቃ በህይወት በነበረችበት ሰዓት ነው በቃ የተለያየ ነው። የአያቴ ስም ጸጋርቁ ተገኘ ትባላለች። በህይወት አሁን የሉም። እነሱ የሚኖሩት የነበረው ጎንደር ነው። የእናቴ አባት ደግሞ መላኩ ከልካይ ይባላል። እሱም እንደዚሁ በህይወት የለም። የእናቴ ወንድም ቄስ ገብረ ማርያም ተገኘ ይባላል። መተማ ዮሐንስ ነው የሚኖረው ሱዳን ጠረፍ። አንዱ ገጠር ቦታ ነው ያለው፣ ያው እሱ ብቻ ነው አንድ ያለ እና ደግሞ አንዱ አገኘው መላኩ ይባላል። እሱም መተማ ነው ያለ። ያው እነሱም እስካሁን እየፈለጉ ነው ያለው፣ አድራሻም ሊያገኙም አልቻሉም።
መልእክት እንድታስተላልፍ እድሉን ልስጥህ።
ይሄ ፎቶ የእናቴ ትልቅ እህቷ ናት። ያው እናቴ 8 ዓመት፣ እሷ ደግሞ የ13 ዓመት ልጅ እያሉ ነው። ብዙም የሚበላለጡበት ምክንያት የለም እና ማዘሬን ነው የምትመስል። መጀመሪያ ጊዜ እኔ ጋርም ስንገናኝ ይህን ፎቶ አሳጥቤ ምናልባት እኔም ብትረሳኝ እንኳን እህቷ መርሳት እንደሌለባት ብዬ ነው። ስሜ ጋሻው ግርማው እባላለሁኝ። የእናቴ ስም የብሯ መላኩ። የአክስቴ ፎቶ ነው። የምትኖረው ያለች አክስቴ አሁን ድሬዳዋ ላይ ነው። ባክሽ እናቴ ካለሽ በህይወት ይህን የእህትሽን ፎቶ እያየሽና እኔን እንትን ብትይኝ ለእኔ ደስ ይለኛል። እና ወንድሜ ደግሞ የሚኖረው ሳውዲ ውስጥ ነው። ይሄን እያየ አደራህን ወንድሜ እባክህ እና እህቴም እንደዛው ማሚት በጣም ናፍቃችሁኛል። እኔ ያለ እናንተ ነው የኖርኩት። ይህም ፈላጊ ደግሞ የእህትሽ ፎቶ ነው ያበሩ መላኩ እባክሽ፣ እሱም እንደኔ እየፈለገችሽ ነው። በህይወት ካላችሁ እባካችሁ በዚህ በጄቲቪ ስልኬን አስቀምጥላችኋለሁ። እባካችሁ አደራሽን እናቴ እባክሽ።
በቀጣይ አንድ ፈላጊ አጠገቤ ይገኛል። ወደ እሱ ልውሰዳችሁ። ስምህን ማን ልበል ወንድሜ?
መልሰው ፈንታ እባላለሁ። ከጎጃም ነው የመጣሁት።
ማንን ፈልገህ ነው የመጣኸው?
ወንድሜ ነው አወቀ ፈንታ።
የተለያያችሁበትስ ምክንያት ምንድን ነው?
የደርግ ወታደር ነበረ። ኢትዮጵያና ኤርትራ ሲለያዩ በ1981 አድራሻው ጠፋ። እስከዚያ ድረስ ስልክ ማን ደብዳቤ እየጻፈ ለአባቱ ይልክ ነበር። ያኔ እኔ እሱ ሲሄድ አልተወለድኩም። እዚያ ሆኖ ደብዳቤ የሚልከውን ደብዳቤ ግን ታሪኩን እሰማ ነበር። እና የሚልከው ደብዳቤ ላይ አፋቤት ከተማ ሳህላ አውራጃ ኤርትራ ክፍለ ሀገር እያለ ነበር ደብዳቤ የሚልክ። እና ከደብዳቤው ጋር የላከው ፎቶ ነው። ፎቶ ራሱ በእጅ ያለ እንጂ ሌላ ከዚህ እንትን ያለ መረጃ የለኝም። ልክ ለሁለት ኢትዮጵያ ኢትዮ ኤርትራ ለሁለት ስንት ሲል አድራሻው ጠፋ።
ምናልባት አካባቢው ላይ ያሉ ሰዎች ይኖራሉ ይህን ታሪክ የሚያውቁና ጥቆማም እንዲያደርሱን እስቲ በተብራራ መልኩ ንገረን።
ቤተሰቦቻችን ስማቸው ወንድሞቼ ባንቲደሩ ፈንታ ይባላል። ሙላቱ ፈንታ፣ በሙላቱ ፈንታ ስም ተቆራጭ ይልክ ነበረ። ወታደር ቤት እንደነበር ልጄ ነው ብሎ ማለት ነው። እህቴ ንግስት ፈንታ፣ እህቶቼ ቦሰና ፈንታ፣ አረጊቱ ፈንታ፣ ቀለሜ ፈንታ ይባላሉ። እና በሙላቱ ስም ነበር እንትን የሚልክ አድራሻው ሲጠፋ ድረስ ተቆራጩ ይመጣ ነበር። በአባቴ ፈንታ በዛብህ እያለ ማለት ነው። ያው እንትን ስቲል ድረስ ይሄ ነበረ። ልጅ አልወለድም። ሚስት ነበረችው፣ ግን ያው እንትን ስላላለ ያው ልጅ ሳይፈጥር ነው የቀረ። ወንድሙን ልጄ ነው ብሎ ነበር የሚልክ። ሙላቱ ፈንታ ብሎ በሙላቱ ፈንታ ስም ተቆራጭ ይልክ ነበር። አባቱን አሳዳጊ አድርጎ ማለት ነው። ፈንታ በዛብህን ሳህል አውራጃ አፋቤት ከተማ ኤርትራ ክፍለ ሀገር እያለ ነው እንትን የሚል። አዎ ወታደር ነው። ያው ምክትል ሃምሳ አለቃ እንደዚያ እንደሆነ የተወሰነ ነገር አለ፣ መረጃ አለ። ደብዳቤው ላይ ይጻፈው ምኑ ላይ አላውቅም። ምክትል ሃምሳ አለቃ እንደሆነ የሚል እንትን አይቻለሁ ደብዳቤ ላይ፣ ማለት መረጃ አባቴ የጻፈው መረጃ ላይ።
መልእክት እንድታስተላልፍ እድሉን ልስጥህ።
ወንድሜ ያወቀ ቤተሰቡ በሙሉ አንተን እኔ እኮ አላውቅም፣ ግን የሚያውቁ ትልቆች እህቶች በሙሉ ገጠር ስለሚኖሩ ብቻ ነው እንጂ አንተን በጣም ይናፍቃሉ። አድራሻ ጠፍቷቸው እንደውም ሳትሞት ሙተሃል ተብሎም ልቅሶ አስለቅሰውልሃል። ፍታት ሁላ ተፈቷል። ግን ዝም ብሎ ሙተህ ከሆነ ዝም ብለህ እንዳትቀር ተብሎ ነው። እና አድራሻ ካለና በህይወት ካለህ ሁሉም ቤተሰቦችህ እየናፈቁ ስለሆነ ማግኘት ይፈልጋሉ። አድራሻህን እና እዚህ ያለው ብትለን በጣም ደስተኛ ነን። ሙሉ እህቶች ወንድሞችህ እየናፈቁ ነው ያሉ።
የተከበራችሁ ተመልካቾቻችን በመከታተል ላይ የምትገኙት ጄቲቪ አፋላጊ በጄቲቪ ኢትዮጵያ ነው። በቀጣይ አንድ ፈላጊ አጠገቤ ይገኛሉ። ወደ እሳቸው ልውሰዳችሁ። ማን ልበል ስምዎን?
ስሜ በላይነሽ አበራ ይባላል። የመጣሁት ከቃሊቲ ነው።
ማንን ፈልገው ነው የመጡት?
ባለቤቴ ገብረ ሚካኤል ወልዴ።
እንደው ከታሪኩን በደንብ እንድናውቀው በምን ምክንያት የተለያያችሁት?
አብረን እያለን ማረሚያ ካምፕ አስቀምጦኝ እያለ የፖሊስ ነው፣ የማረሚያ ፖሊስ ነው። እሱ ከክፍለ ሀገር ተቀይሮ እዚህ መጥቶ ልጅ ወለደ ከኔ ሁለት ወንዶች። አብረን ተቀምጠን እያለን ተቀይረሃል ተባለና አስመራ ላኩት። አስመራ ስልኩ መስሪያ ቤቱ ማለት ነው። አስመራ ላኩትና እዛ እየሰራ እያለ 83 ለውጥ ሲመጣ አሁን እሱ የት ግባ የት ግባ ጠፋ። አሳወጅኩ በጋዜጣም መስሪያ ቤትም ሄድኩ። ጊዮርጊስ ፖሊስ መምሪያ ሲሄድ እኛም እንዳንቺ ነው አላየንም አሉኝ። ቆዩ ቆዩ በኋላ ካትምቀመጥበትም ጭራሽ አውጥቶ ጣሉኝ።
ከርቸሌ ግቢ ነበር የምኖረው። አውጥቶ ጣሉን። እዛ ውስጥ የምንኖር የነበረ ግን ከዛ ውስጥ ባሌ መስመር ላይ የጠፋ እኔ ብቻ ነኝ። ሌሎቹ በጡረታ በምናምን የተገለሉ ናቸው። እኔ ግን እነዛን ሁለት ልጆች ይዤ ዛሬም እንትን እየተንከራተትኩ ነው ጎዳና። ጭራሽ አውጥቶ ጣሉኝ። እሱም የለም፣ እኔም እየተንከራተትኩ በየጎዳናው ነው የምኖረው። ትንንሽ ልጆች ነው እጄ ላይ ጥሎ ሄደ። የ1 አመት የ2 አመት ነው እጄ ላይ ጥሎ ሄደው። በቃ ተንከራትቼ ቀን ስራ ሰርቼ እስከ ዛሬ ያሳደግኳቸው ዛሬ እግዚአብሔር ይመስገን እነሱ ትምህርትን ባይጨርሱ ችዬ አላስጨረስኳቸውም። ትምህርት በቃ አቆሙ። በድህነት የተነሳ ከምንቀመጥበትም ስለወጣ መቀመጫም የለንም። በየጎዳና ነው የምንኖረው። የመጀመሪያ ልጄ በ75 ነው የተወለደው። የሁለተኛ ልጄ ደግሞ በ77 ነው የተወለደው። እና የሸክም እየተሸከሙ ጎዳና ነው የሚኖሩት። እኔም ጎዳና ነው የምኖረው።
ምናልባት ይህን ታሪክ፣ አሁን የነገሩንን ታሪክ የበለጠ እንዲረዱትና ጥቆማም እንዲያደርሱን ምናልባት ከተፈላጊው ጓደኞች፣ ሌሎች ቤተሰቦች ስም እየጠሩ እንደው ማስታወስ የሚችሉ ከሆነ፣ ምክንያቱም ይህንን ፕሮግራም የሚመለከቱ ሰዎች የሚያውቁት ታሪክ ካለ ወደ እኛም መልእክት ያስተላልፉና እንድናፈላልጎት የበለጠ እንዲረዳን እስቲ የሚያውቁትን ታሪክ ስም እየጠሩም ዘርዘር አድርገው ይንገሩኝ እስቲ።
ከጅማ ነው የመጣው። ከፋ ነው፣ ከፋ ተወላጅ ነው ባለቤቴ። ወንድሙ ስመል ግንቦ ይባላል። እናቱ ደግሞ ቱረቺ ማጮ ትባላለች። እዚህ አዲስ አበባ እያለ ነው የሞቱት። ወንድም አለው። ወንድሙን ደግሞ ፈልገንም አላገኘ ነው። አባት የለውም። በፊትም እኔ እየተንከራተትኩ ነው ያደግኩት፣ ካለ አባት ነው ያደግኩት። እናቴ ለእኔ ብሎ ስንት ባልፈተው ነው ያሳደጉኝ አለ። እየተንከራተትኩ ነው ያደግኩት አለ።
እስቲ መልእክቱን ያስተላልፉ።
ባለቤቱ ነኝ። በላይነሽ አበራ እባላለሁ። ከርቸሌ ግቢ ነበርን። ከርቸሌ ግቢ አስቀምጠኝ ነው የሄድከው። ካለህ ወይም ቤተሰብ ወይን ያዩትም መስመር ላይ ስሞትም ያያችሁት ሰው ካለ ሁለት ልጆች አሉት። ልጆቹም ተመስገን ገብረ ሚካኤል፣ ወንድማገኝ ገብረ ሚካኤል ይባላሉ። እየፈለግነው ነው። ምንም ልናገኘው አልቻልንም። ያያችሁትም ብትሆኑ ብታሳውቁልን ይደርሰናል ማለት ነው። እናመሰግናለን።